ተወዳጁ ጽናት ተከታታይ ድራማ ክፍል 16 ተለቀቀ። ሶሲ ቤቱን በአንድ እግር እያቆመችው እንዲሁም ደግሞ ስርዓትንም አስተምራለሁ እያለች ትገኛለች። ናሆም ናሂም በጣም ግራ ተጋብቷል። ቤቱ እንዴት ሊሆን ነው? ሁሉም በየራሱ ጉዳይ ተጠምዷልና ሁሉም ብንትን ብሎ ጥግ ጥጉን ከያዘ ቤቱ ባዶ ሊሆን ነው እንዲህ የሚሉም አልጠፉም። እንዲሁም ደግሞ ኪራ ታደሰ ምናምን ብላለች። ከነ ሙሉ ስሙ ደግሞ ኪራ ብዬ ልጥራው እንዲ ያለች ጽናት ተናደ ማለት ነው። እና ዞሮ ዞሮ ኪራ እንግዲህ እኔ ከማን እንደሚሆን አላቅም። ሁላቸውም ለሁላቸውም ብቻቸውን ሲያገኛቸው የሆነ የሚሰጣቸው ቦታ አለ። ቦታሽ የተለየ ነው ይላታል ቤቲንም እንዲሁ ጽናትንም ደግሞ የአንቺ ቦታ የተለየ ነው፣ ቦታሽን ብታቂ ኖሮ እንደዚህ ባልወረድሽ ይላታል። እና እውነት ኪራ ከማን ጋር ይሆን ይሆን? እና እንግዲህ ሙሉውን ትረካውን አንድ በአንድ ምንም ሳናስቀር ሳንቆራርጥ ወደ እናንተ የምናደርስ ነው የሚሆነው። እናንተ ሙሉ ቪዲዮ ተከታትላችሁ ሀሳብ አስተያየታችሁን ትሰጡን ዘንድ በትህትና እንጠይቃለን። ሰላም ሰላም፣ ውድና የተወደዳችሁ ይህ የዘወትር የሹካና ማንኪያ ፕሮግራማችን ሲሆን እኛም ወደ እናንተ ማድረሳችንን ቀጥለናል። እናንተም አበረታቱን። እንግዲህ አሁን እኛም ወደ ቪዲዮዋችን እንሄዳለን። እንግዲህ ሶሲ ኪራን የእውነት የቃቃ ሚስቱ የልጅነት የቃቃ ሚስት ሳይሆን በእውነቱ የእውነት ሚስት መሆን የፈለገች ይመስለኛል። እንዲሁም በቃ በፍጹም ለቤቲ አሳልፌ አልሰጥም፣ ቤቲ ጋር አልተውም ትላለች። እንዲሁም ደግሞ ትናንት ኪራና ጽናት አንድ ላይ ቆመው እያወሩ ባለበት እንግዲህ ተቃቅፈው ሊተቃቀፉ ስል ድንገት ደርሳ ስስማት አየሁህ ብላ ስግጥ አላለችም እጅ ሰገጤ። እንዲሁም ደግሞ መዝናናትን ከቤት ወጥተን እንዝናና፣ ከቤት ወጥተን ቤተሰቡ ትንሽ እየታመሰ ነው፣ ስለዚህ ዘና ማለት አለብን፣ ከቤት እንውጣና አየር እንቀይር፣ ምናልባት አንቺም ትማሪበታለሽ ስትባል እኔ ከእናንተ ጋር ብላለች ማለት ነው። እንዲህ ሁሉ ያው እንግዲህ በሰው ልክ ሞልተው ሰው ሆነው ስላልታዩት ማለት ነው። እና ሶሲ እጅግ በጣም በስቷል በሶሲ በኩል። እንዲሁም ጽናት ደግሞ እኔ ምን አገባኝ በእውነትም ቦታዬን አላወቅኩም እኮ በቃ ውዝግብግብ ያለ ስሜት ውስጥ ነው ያለችው ጽናት። ጽናት ሲከፋት ምህሩ፣ ምህሩ ሲከፋት ጽናት እንዲሁ እየተደጋገፉ ናሆምም ደግሞ ወደ ነፈሰበት በነፈሰ ወደ ቀኝ ሲነፍስ ወደ ቀኝ ወደ ግራም ሲነፍስ እንደነፈሰ መሆን ይችልበታል ብላለች። እንግዲህ ጽናት ተከታታይ ድራማ። ይህ ድራማ በነገራችን ላይ ከተማራችሁበት እጅግ በጣም ብዙ ቁም ነገሮች አሉት። በዚሁ በቀልዱም በጨዋታውም በመዝናኛነቱም ባለፈ አንዳንድ ቁም ነገሮችም ይኖሩታል። ስለዚህ እንማርበት ማለት ነው። እንግዲህ ሶሲ እያለች ያለችው ሶሲና ቤቲ ጽናት የቤት ሰራተኛ ስለሆነች ብቻ የቤት ሰራተኛን ዝቅ አርገው አውርደው ይመለከቱ ነበር። እንዲሁም ደግሞ የሶሲ ባሰና ሶሲ እንግዲህ ከውጭ ስለሆነ የመጣችው ማንም ሰው ለእሷ ሰው ሆኖ ሳይሆን አሻንጉሊት መስሎ ነው የሚታያት። እንግዲህ ምን ይደረጋል፣ ይሄ ተፈጥሮ ነው። ለእሷ ማንም ሰው በሰው ዓይን በሰው እይታ አይሞሉም ማለት ነው። አሻንጉሊት መስለው ስለሆነ የሚታዩት ቤቲንም ጥምድ አድርጋ ይዛት ለዚህ አሳልፌ ኪሩንማ ለሱ አልሰጣትም እና ይባስ ብላ እንደው የት ነው ያገኛት? እንዴትስ አገኛት? ስለዚህ እሷን ተዋትና እኔ ልዳርህ። እሷ እንደው ምኗ ታይቶ ነው? ምንም እኮ የሰው አስሌላትም ሰው እኮ አትመስልም። ስለዚህ እኔ ቆንጆ ቆንጅዬ መርጬ ድርሃለሁ፣ እሷን ተዋት ብለዋለች ማለት ነው። እና ታዲያ የእውነት ኪራ ቤቲን ነው የሚተው? ጽናትን ነው የሚተው? ወይስ ደግሞ ራሷን ሶሲን ነው የሚተወውና ብቻ አላቅም። ኪራ ራሱ የእሱ ውሳኔ ራሱ ምንም እየገባኝ አይደለም ማለት ነው። እና ሶሲ ጋር የሚያሳልፉትም ጊዜ የእውነትም ከዛ ባለፈ ሊያስጠረጥርም የሚችል ነው። ብቻቸውን እሷም ደግሞ የምትፈልገው ብቻቸውን ጊዜ እንዲያሳልፉ ብቻቸውን ማንም ሰው ሳይጨመር ብቻ እነሱና እነሱ ብቻ ኪራና ሶሲ ብቻ ማለት ነው። ቤቲ ደግሞ እንደዛ መሆን የለበትም እያለች ነው፣ ግን ሰሚ አታለች፣ ሰሚ አላገኘችም። ሶሲ እንደሆነች መስሚያዋ ጥጥ ነው ማለት ነው። እና ምግብ መኝታ ቤታችን አምጭልኝ፣ ስትገቢ አንኳኪ። ማንኳኳት ብቻ አይደለም፣ ምን ልታዘዝ፣ ወዴት ከየት ብለሽ ጎንበስ ብለሽ እንኳን ሰላም መጡ ብለሽ ተቀበይ ብላለች። እንግዲህ ደግሞ ሶሲም ተከራካሪ ሆናለች ማለት ነው ለጽኑ። ሶሲ ብታቂ ቢገባሽ እኮ ቤት ጽናት ማለት እጅግ በጣም ምርጥ፣ ውብ፣ ተወዳጅ፣ ጸባይ ሰናይ ባለሙያ ብቻ በብዙ መንገድ ገልጻታለች ማለት ነው ጽናትን ሶሲ። ስለዚህ እሷ ሁሉን አሟልቶ የሰጣትና እጅግ በጣም ተወዳጅ ናት ስላልገባሽ እንጂ ለስራ የቤት ሰራተኛ መሆኗል መልፋቷ፣ መድከሟ በጉልበቷ እሱ ነው ያስናቃት ንቀሽ እንዲታያት ያደረጋት እያለቻት ነበር። ሶሲ መዛ ሂደሽ አብረሽ ተግማሚ እያለች ነበር ሶሲ። እና እንዲሁም ኩሽና kitchen ገብታ እንዲህ የ kitchen ነው እዚህ ሆነሽ ነው የምታቅራሪው፣ በዚህ kitchen ትኮሪያለሽ ብላታለች። አዎ እኮራለሁ። ለምንድን ነው የማልኮራው? አታውቂው ከሆነ ይሄ kitchen ይባላል። ለምግብ የሚደርሱ ማን ነው ለምግብ መመገብ የምንችላቸውን ቁሳቁሶች የሚበሰልበት እዚህ ነው ተበስሎ ለምግብነት ዝግጁ የሚሆነው ብላታለች። እና አሁን በዚህ ነው የምታቀራሪው እኮ kitchen ለመባል ኩሽና እንጂ kitchen ለመባል በቂ አይደለም፣ አልደረሰም አላለችም። እና ቢገባሽ ይሄ ከ kitchen ም በጣም ነው የምኮራበት kitchen ነው። ስለዚህ እነዚህ ደግሞ እንደዚህ እንደዚህ ይባላሉ ብላ እያንዳንዱን ነገር አብራርታላት ከዛ ላጥ አርጋታለች። እንዲሁም ኪራን ደግሞ ኪራ ሶሲ ያማታል እንዴ ማለቴ የአእምሮ ችግር ምናምን ስትለው እሱም ደግሞ እጅግ በጣም ተበሳጭ፣ ሁለተኛ እንደዚህ እንዳትይ፣ አይ ኪራ የማን ለማን እንዲሆን የሚሆነው ብሎ ሶሲም ጽኑ ላይ ጽናትም ላይ ተናግሮ ሄደ ማለት ነው። እሷም ደግሞ ትናንት ይቺ የቤት ሰራተኛችሁ ምን እንዳረገችኝ ያውቃል አለች። ምን አረገችሽ አስቀየመችሽ እንዴ ምናምን ሲል አዎ አለች ማለት ነው። ሳይ እና ቤቲ ደግሞ እንግዲህ ሁለቱንም ከማን እንደምትሆን ግራ ገብቷታል። ቤቲ እኔ የሰራሁትን እኔ ለዚህ እንዲሆን ያደረግኩትን ኪራን ማንም ሰው ሊወስድብኝ ሊቀማኝ አይችልም ባይናት እውነቷን እኮ ነው ትላለች ጽናትም አንዳንዴ ነፍሷን ለማሸነፍ እውነቷን እኮ ነው፣ ብዙ ዋጋ የከፈለችለትን እዚህ እንዲደርስ ያደረገችውን ኪራን እሷ የሰራችውን ኪራን ማንም ሰው መጋፋት የለበትም እና ቦታሽን እወቂ ጽናት፣ ስንት ሀሳብ እያለብሽ አሁን በዚህ ታስቢያለሽ፣ በጣም ብዙ ነገር ትላለች። ግን እውነታውን ራሷን ራሱ መረዳት አቅቷታል። ምክንያቱም በሚመጣው በሚሄደው በዛ ላይ ደግሞ ወደዛ ስትሄድ ያን አቅፎ ወደዛ ስትሄድ ያችን አቅፎ በምታየው ነገር ወደ እሷም ሲመጣ እሷን አቅፎ ብቻ ውስግብግብ ብላለች። እንዲሁም ደግሞ ምህሩ እጅግ በጣም ጥሩና ስነ ምግባር ያላት ምግባረ ሰናይ የሆነች ልጅ እሷ ደግሞ እንግዲህ ናሆምን ስላፈቀረችው እሷ ባለባት case እሱን ማፍቀሯ ስህተት ይሆን? ሰውን ደግሞ ማለት በእሷ ጸጸት እንዲጎዳ ማንም ሰው እሷን እንዲያስታውስ ስለማትፈልግ ባለባት case ምክንያት መራቅም ትፈልጋለች። እንዳትርቅ ደግሞ እሱ ጋር ስትሆን ደስተኛ ትሆናለች። እሱን ሳታየው ስትቀር ደግሞ ይናፍቃታል። እና እኔ ትላለች ሁሌ እና ጽናትም አንቺ ሙሉ ነሽ፣ አንቺ አሟልቶ ሁሉን የሰጠሽ ምንም የጎደለሽ ነገር የለም፣ ከአንቺ ይሄን አልጠብቅም እያለች ጽናት ለምህሩ፣ ምህሩ ለጽናት እስበሳቸው እየተደጋገፉ እንግዲህ ቤቱ ውስጥ ያሉት ጤነኛ የሚባሉት እነሱ ናቸው። ቢያንስ አንዳቸው ለአንዳቸው ይደጋገፋሉ፣ ይተዛዘናሉ። እንዲሁም ደግሞ ናሆም ከቤት ወጣ እንበልና አንድን የማሳልፍባት ካፌ ያለች ወደዛ ሄደን ፈታ እንበል ብሏል ምህሩን። ምህሩ ከቤት ከወጣች ደግሞ እንግዲህ ጽኑ ከማን ጋር ሀሳቧን ትጋራ ይሆን? ምክንያቱም ጽናት ከአቅሟ በላይ ሲሆን አንዳንዴ ሲያቅታትም ሀሳቧን ማጋራት ስትፈልግ ሮጣ የምትሄደው ወደ ምህሩ ነው ማለት ነው። እንደ እናት ምህሩን ድግፍ ብላ አልቅሳ ነው የሚወጣላት ማለት ነው። ስለዚህ ምህሩ ደግሞ ከናሆም ጋር እንግዲህ አዲስ ፍቅር ይዟታል። ያው ተረዳድተዋል፣ ሁለቱ ተግባብተዋል፣ ተረዳድተዋል። ግን ጽናት እኔ ኪራን እንደምትወደው ኪራን እንደምታፈቅረው አውጥታ ለምህሩ የነገረቻት አይመስለኝም። ግን ምህሩ ደግሞ ያው በሁኔታው ባለው ነገር የተረዳቻት ይመስለኛል። እና ሶሲም እንግዲህ ከኪራ ጋር ማንም ሰው መዝናናት የሚሆን መጉላላትም አይችልም፣ እኔና እኔ ብቻ ብላለች። እንግዲህ ጽናት ተከታታይ ድራማ ከሞላ ጎደል ይሄን የመሰለውን ሀሳብ ወደ እናንተ አድርሰናል ብለን እንግዲህ እንደምትደሰቱበት ተስፋ እናደርጋለን። እኛ ሹካ ማንኪያ በቀጣይ እስከምንገናኝ ቸር ሰንብቱ።